እነሱን ሞኝ ናቸው ነው ማለት ያለብን፣ ሰውየው ሌባ ነው ማለት ያለብን? እናትዬ ማሬ፣ ወዴት ልፍረጥ፣ ወዴት ልነሳ፣ እኔ ልቁምልሽ፣ እኔ ልንቀጥቀጥልሽ፣ እኔ ደከምሽብኝ ምናምን ይላታል። ሰላም የተወደዳችሁ ተመልካቾቼ፣ እንደምን ሰነበታችሁ፣ እንደምን አላችሁልኝ? አማን ሰው ቢሰጠኝ ተመልሻለሁ። ዛሬ በጣም እጥር ባለች ግን በምትጣፍጥ ሀሳብ ነው ወደ እናንተ የተመለስኩት። በጣም ለረጅም ጊዜ አረብ ሀገር ስለሚኖሩ ሰዎች የሰማሁት ነገር መጥቼ ካየሁት ነገር ጋር በጣም ተቃራኒ ስለሆነ ይሄንን ሀሳብ ላካፍላችሁ ስለፈለግኩ ነው። ይሄንን ቪዲዮ 10 ደቂቃ ብትሆን ነው። ይችንን አጭርና ቆንጆ ቪዲዮ ግን በተለይ አረብ ሀገር የምትኖሩ ወንድም እህቶቼ ለወዳጆቻችሁ፣ ለጓደኞቻችሁ፣ ለቤተሰቦቻችሁ እንድትልኩት የምፈልገው ቪዲዮ ነው። ቀጥታ ወደ ሀሳቤ ልግባ። ኳታር ከመምጣቴ በፊት አረብ ሀገር ስለሚኖሩ ወንድሞች እህቶች የምሰማው ነገር፣ በተለይ ስለ ሴት እህቶቻችን የምሰማው ነገር በጣም የተሳሳተ ነበረ። በጣም በቃ የተሳሳተ የሆነ ጋጠወጥ አይነት ነገር እንደሆኑ፣ ቁም ነገር የሌላቸው ሴቶች እንደሆኑ አይነት ነገር ነው ወሬ ስሰማ የነበረው። እንደውም በሚገርም ሁኔታ የአንድ ወንድሜ ባለቤት አረብ ሀገር ነው የምትኖረው፣ ረጅም ጊዜ ቆይታለች። ለቤተሰቧ የኖረች፣ ለእኛ ጨምሮ ማለት ነው፣ እንደ ሻማ ቀልጣ ለቤተሰቧ የኖረች፣ ለእኔ የማትል፣ ሁልጊዜ ለልጆቿ ለቤተሰቦቿ በቃ የምትኖር፣ በጣም ደግ፣ በጣም ሰጪ፣ በጣም መልካም፣ ሰጥታ የማትጠግብ ሴት ማለት ነው። እና ይገርም የነበረ፣ አይ ማለት እና ታዲያ አረብ ሀገር ካሉ ሴቶች የኔ ወንድም ሚስት ብቻ ነች ማለት ነው ጥሩ ሰው? እንዴት ነው መጥፎ መጥፎ ነገር የምሰማው እያልኩ እገረም ነበረ። ለምን ስለ አረብ ሀገር ሴቶች መጥፎ ነገር ይወራል የሚለውን በጣም የሚገርም ምክንያት መጨረሻ ላይ እነግራችኋለሁ። አሁን ግን ሳይ እንደ ግል እኔን ብትጠይቁኝ በመንፈሳዊ ሕይወት ብትሉ፣ ያላቸውን ነገር በማካፈልና በመስጠት ብትሉ፣ በመታዘዝ ብትሉ እንዳለ ከኔ የተሻሉ ናቸው። በትህትና ብትሉ እንዴት ብዬ ልግለጽላችሁ? ወጣቶች ሲቆርቡ ያየሁት ግን ኳታር ነው። ስጋ ወደሙን ሲቀበሉ ያየሁት ኳታር ነው። ወጣት ልጆች ከኔ የሚያንሱ አንዳንዶቹ፣ አንዳንዶቹ ከኔ እኩያ የሆኑ፣ በጣም የሚያስገርም ነው። በጣም የሚያስደንቅ ነው። ከዛ መጠየቅ ጀመርኩኝ። ታዲያ ለምንድን ነው አረብ ሀገር ስለሚኖሩ ወንድምቶቻችን ክፉ ነገር የሚወራው ብዬ ሳስብ፣ አንድ እንግዲህ ገንዘባቸውን ወንድ ልጅ ያታልላቸዋል። የመጀመሪያው ነገር አይደለ? እና ሲያታልላቸው እነሱን እንደ ሞኝና እንደ ጅል ነው ብዙ ሰው የሚቆጥረው ማለት ነው። በጣም በጣም ይገርመኛል። የኔን ሀሳብ ነው የማስረዳችሁ። ይኸውላችሁ አንድን ሰው መቼም የሁላችንም ድካም፣ ልፋት፣ አገር መልቀቅ፣ መሰደድ፣ መልፋት፣ መትጋት መጨረሻው ምንድን ነው? ወልዶ መሳም፣ ትዳር መያዝ፣ በትዳር መባረክ፣ ከዛ ተረጋግቶ ቤተሰብ መስርቶ መኖር ነው አይደለ? ይሄ ደግሞ ከየት ነው የሚጀመረው? ከፍቅረኝነት ነው የሚጀመረው። ይሆነኛል ብላችሁ የምታስቡትን ሰው ከመቅረብ ነው የሚጀመረው፣ ከመተዋወቅ ነው የሚጀምረው። ስለዚህ እነዚህ እህቶቻችን አንድ ጥሩ ወንድ አገኘው መስሏቸው የተሽሞነሞነ ቃላት ሲልክ እናትዬ ማሬ፣ ወዴት ልፍረጥ፣ ወዴት ልነሳ፣ እኔ ልቁምልሽ፣ እኔ ልንቀጥቀጥልሽ፣ እኔ ደከምሽብኝ ምናምን ይላታል። የመጨረሻ ሲያቆለጳጵሳት እውነት ይመስላታል። ቃል እኮ በጣም የሚገርም ነገር እኮ ነው። እውነት ይመስላታል። እሷ የምታስበው ትዳር ነው፣ አግብታ መውለድ ነው። ስለዚህ ይሄ የሁሉም ሰው ምኞት ነው፣ የጤነኛ ሰው ምኞት ነው። ያ የምትወደው ሰው የሆነ ነገር ቸገረኝ፣ የሆነ ነገር አስፈለገኝ ይላታል። ሲላት ደግሞ ካላት ሳንቲም ትሰጠዋለች። በዚህ ሁኔታ አንዳንዶቹም ከፍ ያለ እምነት ኖሯቸው ገንዘብ አጠራቅምልኝና ቤት እንስራ፣ ጎጆአችን እናቁም ብለው ገንዘብ ይልካሉ፣ ያጠራቅማሉ። ከዛ በኋላ ይክዳቸዋል። ሲክዳቸው ቆይ እነሱን ሞኝ ናቸው ነው ማለት ያለብን፣ ሰውየው ሌባ ነው ማለት ያለብን? ይሄ እኮ ወንዱ ከሃዲ፣ ነውረኛ፣ ባለጌ ስለሆነ ነው እንጂ እነሱ ጅል ስለሆኑ አይደለም። በነገራችን ላይ በፍቅር ደግሞ ማንኛውም ሰው ሞኝ ነው። በፍቅር ሞኝ ያልሆነ ሰው ተጠራጣሪ አፍቃሪ ነው ማለት ነው። እንኳን የማታውቁት የሆነ ባዳ ሰው ዛሬ እኮ ገንዘብ ጣዖት የሆነበት ቤተሰብ ስመጣ ህይወቴን እቀይርበታለሁ የእናንተንም እቀይራለሁ ብለው ለወንድም ለእህቶቻቸው ለወላጆቻቸው ገንዘብ ልከው ከተካዱ ምን ያርጉ እነዚህ ሰዎች? እና እኔ በዚህ ውስጥ የሚታየኝ የነሱ መልካምነት የነሱ የእምነት ብርታት ሃይማኖተኛ ስለሆኑ ሰው ስለማይጠራጠሩ ነው እንጂ በተገላቢጦሹ ደግሞ የነዛኞቹ የታመኑት ሰዎች ከሃዲነት ነው እንጂ የሚያሳዝነኝም የሚያሳፍረኝም የእህቶቻችን የወንድሞቻችን ድክመት በዚህ ውስጥ አይታየኝም። ሌላው ኢትዮጵያ ውስጥ የሚኖር ሰው እውነቱን ለመናገር በአሁኑ ሰዓት ውጭ ሀገር በሚኖር ሰው ነው ተደጉሞ የሚኖረው። በ6 በ7 ሺህ ብር ደሞዝ ምኑን ይኖራል እንዴ? በምን ሂሳብ ይኖራል? አንዲት እህታቸው አረብ ሀገር ኖራ ነው ቤተሰብ የምታስተዳድር፣ ወይ አንድ ወንድማቸው አለ። በተለይ ሴቶች ናቸው ሩህሩሆቹ። ለወንድሟ ባጃጅ ያልገዛች፣ ለወንድሟ የሆነ ትንሽዬ ሱቅ ያልከፈተች፣ ካፌ ወይ የሆነ ከረምቡላ ላጫውት ነው ወይ ፑል ላጫውት ነው ይላታል። ፑል ግዢልኝ ይላታል፣ ወይ የሆነ ነገር ይላታል። ግን በአቅሟ ቢዝነስ ያላስጀመረች፣ ወንድሟን ዲግሪ ያላስመረቀች የአረብ ሀገር የምትኖር ሴት፣ እኔ ይቅርታ አድርጉልኝ፣ data ያስፈልጋል፣ በግምት ማውራ ሰው አይደለሁም። ግን ባለኝ መረጃ አሁን በጣም አብዛኞቹ እንደዚህ ናቸው። ለደግነታቸው የሆነ ለሩህሩህነታቸው እኛ በተቃራኒው የምንሰጣቸው ስም ምን አይነት የዘመኑ መጨረሻ እንደሆነ የሚያሳዝን ጊዜ ነው። በቃ የመጨረሻ ያለቀበት ጊዜ ማለት ነው። ሌባ እንደ አራዳ የሚቆጠርበት ሰው የሆነን ሰው እነሱ ሲያምኑ እንደ ጅል የሚቆጠሩበት፣ አማኝ እንደ ጅል የሚቆጠርበት፣ የሰረቀው ሰውዬ እንደ አራዳና እንደ ብልህ የሚቆጠርበት፣ በጣም የደረስንበት የሞራል ዝቅጠት መቼ በጣም የሚያሳዝን ነው። ሌሎችም አሉ ማቃቸው፣ ሊባኖስ የሚኖሩ፣ ዱባይ በብዛት የሚኖሩ፣ በጣም ለቤተሰቦቻቸው የኖሩ ማለት ዝክር በየወሩ ነው የሚዘክሩት። ሃይማኖትንም በተግባር ኢትዮጵያዊነታቸውን በተግባር ለመግለጽ የሚሞክሩ ሰዎች ያየሁት እዚህ ነው። ደግሞ አረብ ሀገር መጥተው ህይወት ባይቀናቸው ደግሞ እድል ነው። ተሰደው የመጡት የእነሱን ህይወት ለመቀየር ብቻ አይደለም፣ ለእነሱ ለመብላት ለማጌጥ አይደለም። ወርቃቸውን ሳይቀር እየሸጡ ለቤተሰብ ነው የሚረዱት። አትጨነቂ፣ አትጨነቅ፣ እኛ ለራሳችን አናንስም፣ እኛ ለአንቺ ነው የምናስበው እያሉ ማበረታታት ነው ብዬ ነው የማስበው። እኔ በዚህ አንጻር እናቶች ብቻ ናቸው የተሰደደን ሰው የሚረዱት፣ እናቶች ብቻ። እናት ምንም ነገር ምንም ነገር ለምን ለምን ደልቶላችሁ አትኖሩም? ሁልጊዜ ትንሽ ነገር እንኳን ስትልኩላት ለምን አንተ እኮ ገና ነህ ምናምን የምትለው እናት ብቻ ነች። እና የእናት አይነት አስተሳሰብ ቢኖረን ለሰው ለወንድም ለእህቶቻችን ብንረዳቸው፣ በዛ ላይ እንዴት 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 ደክመው እንደሚሰሩ ለፀሐዩ በቃ ልነግራችሁ አልችልም። መውጣት አይቻልም። እና ለምንድን ነው ግን ክፉ ነገር የሚወራባቸው ብዬ ሳስብ ሰው የሚያውቀውን ነው የሚያወራው። አንድ ሰው መጠጥ ቤት መሄድ ከሆነ የሚያበዛው እና ሁሉም ሰው እንደዛ ነው የሚመስለው። በዚህ አጋጣሚ ግን ለ like ለ follow አንዳንዴ ደግሞ እንደው ለዩቲዩብም ለብርም እንደው ቢሆን የማይሆን ነገር ባታወሩ እግዚአብሔርን በጣም በቃ ንስሐ የሚያስገባ ጉዳይ ነው። እውነት ቢቀርስ ባይወራስ ይታወቃል። ጥሩ ነገር አውርተህ ዩቲዩብ ላይ እንጀራ አትበላም። ለዛ ነው ይታወቃል። Social media ው በጥሩ ነገር ገንዘብ አይከፍልም። ቁም ነገር አውርተህ፣ የሚጠቅም ነገር አውርተህ፣ መልካም ነገር አውርተህ እንጀራ አትበላም። እኔ ይሄንን የዩቲዩብ ቪዲዮ የሰራሁት ለገንዘብ አይደለም። 10 ዶላርም አይቆጥርም። ቁም ነገር ነዋ፣ የሚጠቅም ነገር ነዋ። እኔ ግን የእውነት የተሰማኝን ነገር ላጋራችሁ በሚል ነው። እና መጥፎ ነገር ባወራ ግን ብር ይሰራል፣ በደንብ ብር ይሰራል፣ በደንብም ይታያል። ስለዚህ አሁን አንዱ ጊዜው ያመጣው ፈተና ስለሆነ መታገስ ነው። በዚህ አጋጣሚ ግን ተሰዳችሁ በአውሮፓም ሆነ በአሜሪካም ሆነ እንደው ተሰዳችሁ ለቤተሰቦቻችሁ የምትኖሩ ሰዎች መሰደድ ምን ያህል ከባድ እንደሆነ፣ አገር መልቀቅ ምን ያህል ከባድ እንደሆነ፣ ምን ያህል ፈታኝ ነገር እንደሆነ በደንብ እየተረዳሁት ስለሆነ በጣም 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 ክብር የሚገባችሁ ሰዎች ናችሁ። ክብር የሚገባችሁ ሰዎች እና ለራሳችሁ በጣም በጣም ልትኮሩ ይገባል። ሰጪ እንጂ ተቀባይ አይደላችሁ። በጣም በራስ መተማመን ሊኖራችሁ ነው የሚገባው። እናንተ እኮ ቤተሰብ አስተዳዳሪ ናችሁ እንጂ ተዳዳሪ አይደላችሁ። በጣም የሚገርመኝ ደግሞ አንዳንድ እህቶቻችን እነሱም አረብ ሀገር እየኖሩ ራሳቸውን ልክ የሆነ የአረብ ሀገር ሴት እንደዚህ ናቸው፣ የአረብ ሀገር ሴት እንደዚህ ናት፣ የአረብ ሀገር ሴት እንደዛ ናት ምናምን ሲባል ራሳቸውን ነፃ ለማውጣትና አይ እኔ እንኳ ነቃ ያልኩ ነኝ፣ እኔ እንኳ የተማርኩ ነኝ ለማለት በሚመስል መንገድ ወጥተው ሌሎች እህቶቻቸውን የሚሳደቡበትና የሚያዋርዱበት መንገድ በጣም ያሳዝናል። አንድ ሰው ተማረም አልተማረም በንግግሩ በሀሳቡ ያስታውቃል እኮ። አንድ ሰው ተማረ የሚባለው ሁልጊዜ በመናገር አይደለም፣ በማለፍ፣ ዝም በማለት፣ ዝም የሚባሉ ጉዳዮችን ዝም በማለት፣ በማለፍ፣ በመታገስ ጭምር ነው እና ደግሞ በማስረዳት ነው። ሁሉም ሰው ሁሉም እኩል እውቀት ሊኖረው አይችልም፣ ግልጽ ነገር ነው። አብዛኞቹ ወንድሞቻችንም ወደ አረብ ሀገር ሲመጡ በተለያየ በውሸት ድለላና ቃላት ምናምን ተሸውደው ነው የሚመጡት። ግልጽም ነው። ኢትዮጵያ ውስጥ ካለው የኑሮ መማረር አንጻር፣ ኢትዮጵያ ውስጥ ካለው የኑሮ ክብደት አንጻር፣ የኑሮ መማረር አንጻር ሰው አገሩን መልቀቅ ብቻ ስለሆነ የሚፈልገው በቀላሉ የደላላ ሰለባ ሊሆን ይችላል። ግንዛቤ የምትሰጡ ከሆነ ቀስ ብሎ በመንገር በማስረዳት ነው እንጂ በመሳደብ አይደለም። እና እንደው ይህንን ነገር እናንተ ብታስቡበት የሚል ሀሳብ ስላለኝ ነው። እንደ ሀሳብ ሀሳባችሁን በ comment ስር አስቀምጡልኝ፣ አነበዋለሁ። ቆንጆ ስቱዲዮ አዘጋጅቻለሁ። በደንብ በሚያዝናኑ ቪዲዮዎችም አልፎ አልፎ ደግሞ እንደዚህ አይነት እንደው የታዘብኩትን ነገር የራሴን ሀሳብ ለማካፈል እመጣለሁኝ። Share፣ subscribe ማድረጋችሁን አትርሱ። አብራችሁኝ ስለሆናችሁ በጣም ነው የማመሰግነው። አማን ሰው ቲዩብን subscribe አድርጉ። Subscribe ያላደርጋችሁ መልካም ጊዜ ይሁንላችሁ። መልካም ሳምንት።